ድምፃዊ አቤል ሙሉጌታ አዲስ የሙዚቃ አልበም በትላንትናው ዕለት ማውጣቱን ተከትሎ የእንኳን ደስ አለ መልእክት በፌስቡክ ገጻቸው ካጋሩ አርቲስቶች መካከል አንዷ ድምፃዊት ቬሮኒካ አዳነች እና ዳዊት ጽጌ ነበሩ። ነገር ግን የህዝብ ተቃውሞ ማየሉ ተከትሎ አርቲስቱ ዋና አርቲስቱን ልጣፋቸውን ከገጻቸው ላይ አንስተዋል። ከ4 ሚሊዮን ብር በላይ ወጪ የተደረገበት የተገለጸው የድምፃዊ አቤል ሙሉጌታ ቅኔ የተሰኘው አዲስ አልበም ከፍተኛ ተቃውሞና ድጋፍ እያስተናገደ ነው። ምክንያቱም ምን ይሆን?
ያው ሙዚቃዎቹ ከተጫኑ ከአንድ ቀን በላይ ሆኗቸዋል። Almost ወደ 2 ቀን አካባቢ እየተጠጋቸው። እንደምታዩት አንደኛው 52,000 view ነው። 34,000 ያው በሱ ቻናል ነው የተለቀቀው። 18,000 አንደኛው ቪዲዮ፣ 39,000 አንደኛው፣ 22,000 አንደኛው። ይህን ይመስላል ማለት ነው guys ኦች። እንግዲህ ያው ህዝብ ሲያዝንብህ እንደዚህ ነው።
ድምፃዊው በዚህ ሰዓት ከፍተኛ የተባለ ተቃውሞ እየገጠመው ይገኛል። ድምፃዊ አቤል ሙሉጌታ ከሰሞኑ አልበም ከለቀቀ በኋላ በህዝብ ዘንድ ከፍተኛ የተባለ ተቃውሞ ገጥሞታል። ለአብነትም ተወዳጇ ድምፃዊ ቬሮኒካ አዳነ እንዲሁም ደግሞ ሌላኛው ተወዳጁ ድምፃዊ ዳዊት ጽጌ የድምፃዊ አቤል ሙሉጌታ አልበም መለቀቅ አስመልክቶ በማህበራዊ ገጾቻቸው እንግዲህ አስተዋውቀው የነበረ ቢሆንም በህዝቡ ዘንድ ከፍተኛ የተባለ ተቃውሞ ሲገጥማቸው ልጥፉን ከገጾቻቸው ላይ አንስተውታል። እንግዲህ በዚህም እጅግ በከፍተኛ ሁኔታ በዚህ ሰዓት መነጋገሪያ ሆኗል።
ማለት እንደ ሰው ሰዋዊነት የሚሰማሽ ከሆነ ስሚ፣ ይችን ልጅ ለምንም አልጠላትም። ምንም ያደረገችኝ ነገር ስለሌለ አልጠላትም። ግን ለጓደኛዬ ያለኝን ፍቅር ለመግለጽ እዛ ጋራ ጓደኛዬ ይሄ game ላይ የምናውቀው ነገር ነው። እንትናን ቤተሰብ ምናምን እንባባላለን፣ እናውቀዋለን እኮ ቲክቶከሮች አይደል እንዴ? እሷም ታውቀዋለች ይሄንን ነገር። ከዛ እሺ ይሁን አልኩኝና live ላይ ስታለቅስ የሆነ ቪዲዮም ሰርታ ሳያት የሆነ የጥፋተኝነት ስሜት ተሰማኝና live ገብቼ እሷ እንድትጠላኝ አታድርጉ፣ አንትያ እኔን እንድትጠላኝ አታድርጉ፣ እኔ ክፋት አስቤ ያደረኩት ነገር የለም አልኳቸው። ገባሽ? አስረድቼ እንደውም በአካል አግኝቻት ራሱ ችግር የለውም አዋራታለሁ ጥፋተኛ ከሆንኩ ምናምን ብዬ ነበረ። ምን ተፈጠረ? ለዳኒ ሮያል ስደውልለት ስልኳ የለኝም እና ዳኒ ሮያል አለ ምስክር። ስደውልለት አልፈለገችም። በቃ ስልኳን እንድወስድ አልፈለገችም። ዳኒም አልሰጠኝም ስልኩ። ከዛ ምን ተፈጠረ? Live ገብታ ከሆነ ሰውዬ ጋራ ውሸት ዋሸች። እኔ እኮ ጥፋተኛ ነኝ እንደ እያልኩኝ ከራሴ ጋር እየተጣላው ነበር። ውሸት ዋሸች። እኔ በዲዛይነር ነው የምለብሰው፣ በዲዛይነር ተሰርቶልኝ ልብስ እኔ ነኝ የሰጧት የሬቻ አለች። እየደወለች ታሸማቅቀኛለች አለች። ያላልኩትን ስልሽ አስፈላጊ እኮ አልነበረም። በቃ ሰው እኮ እንደውም እኮ እኔ ማለት ጥፋቴ ምናምን ምንም በማላውቀው ብሔር ውስጥ ብገባም ሰው እኮ ለእሷ ነበርና እንደዚህ ብላ ጭራሽ ነገሮችን ማባባስ እኔን ለመጣል መሞከር አስፈላጊ አልነበረም ነው የምልሽ። ያነበረው ራሱ ይበቃኝ ነበር ጥፋተኛ ባልሆንም። ማንም ሰው ቢሆን ጓደኛውን ነው የሚያስቀድመው። በቃ እኔ ደግሞ ለእህቴ ያለኝን ፍቅር ለመግለጽ ነው። ገባሽ አይደለም? እና ይቅርታ ማልለው ያለ ስሜ ያላልኳትን ማለት ያልበደልኳትን በድላ ተረዳሽ? ያልበደልኳትን በደለችኝ አለች። በጣም ነው ያዘንኩት ሳየው፣ አልጠበቅኩም ከእሷ ይሄንን። ገባሽ? ሁለታችንም አንድ አይነት ስራ ላይ ያለን ሰዎች ነን። እኔን ለመጣል በዚህ ልክ መሄድ ግን አስፈላጊ አልነበረም እና ይቅርታ ማልላት ለዚህ ነው። እንደውም እውነታውን ብታውቁ ኖሮ ማለት ነው እሷ ነበረች። ውሸት መዋሸት አስፈላጊ አልነበረም። ያለው ነገር ይበቃኝ ነበረ። ግልጽ ሆነልሽ አይቀርም። ሰማችሁኝ? ደግሞ በቃ እኔ እንጃ ብቻ ግን ግልጽ ሆኖልሻል ብዬ እንትን አደርጋለሁ ተስፋ
Okay፣ አሁን ደግሞ እኔ ልቀጥል።
እና ጥያቄ ካለሽ ጠይቂ እና
Okay፣ እኔ የምለው እኔ አልበደልኳትም ወይም ደግሞ እኔ እንደዚህ አላልኳትም ላልሹ ማለት ነው። እንዳላደረግሻት በምን እናውቃለን? በመጀመሪያ ደረጃ ይቺ ልጅ እዚህ social media ላይ ወጥታ አንድ ቀን ዋሽታ አታውቅም። አንድ በይ ሁለት
እሷ እንደበደልኳት በምን ታውቂያለሽ?
ተናገርሽ። እሱንማ አደባባይ ላይ ወጥተሽ እኮ ተናገርሹ። እኛ እኮ ሰው ያየውን ነው የሚፈርደው። ገባሽ? እኛ አሁን
ዋንትያን በድያታለሁ፣ እየደወልኩ ሰርባታለሁ ብያለሁ ወይስ ከጓደኛሽና ከዋንትያ ስባል ጓደኛዬን ነው የምወደው አልኩ።
ይኸውልሽ እኔ አሁን አንቺም ዋንትያም ለእኔ social media ላይ ነው የማውቃችሁ። ነገር ግን አንቺ ደውለሽ እንደማትሰድቢያት በምን አውቃለሁ? አሁን ለምሳሌ ብዙ record ኦች እየወጡ ነው። ከዚህ በፊት አንቺ ምን ስትያት እንደነበረ ማለት ነው። ይቺ ቆሻሻ record መደረግ ትፈልጋለች። የሰው ልጅ በዚህ ልክ አንቺ ልጅ መጣል የፈለግሽው እንጂ ዋንትያ
ሙሉ record ኡን አይተሽዋል? ያን ለምን እንደዛ
አዎ፣ በጣም ብዙ record አይቻለሁ። አሁን እኔና አንቺ ብቻ እናውራ።
በብሔር እንደ ሰው እስኪ እዩት። ለምን እኔ ብሔር ለይቼ የተናገርኩት የለም።
እንዴ እኔ በኦሮሞነቱ አልተናገርኳትም። በእናቴ ኦሮሞ በአባቴ ትግሬ ነኝ እኔ። ገባህ አይደለ? ለምንድን ነው የምናገራት በዘር? ለምንድን ነው በዘር የምትወስዱት?
እንግዲህ በዘር አትውሰዱ።
ሰው በመሆናችሁ ብቻ እንደ ሰብ ማለት ሰብአዊነት እንደሚሰማው ሰው ሆናችሁ ይሄን ነገር እዩት። ለምን በዘር ትወስዱታላችሁ? እንዴ አስፈላጊ እኮ አይደለም የዚህን ያክል ርቀት መሄድ። እግዚአብሔር ምስክሬ ነው፣ የምሬን ነው። በቃ አስፈላጊ አይደለም። በቃ ጓደኛዬን አስበለጥኩኝ። ይሄ ደግሞ መብቴ ነው። በቃ ግን ከደበራት ይቅርታ ላት ነበር። ይቅርታ ሳይሆን በቃ ያለውን ነገር ላስረዳት፣ ይቅርታ ሳይሆን ነው የምላችሁ፣ ያለውን ነገር ላስረዳት ግባት ፈልጌ።
እናቴ ይኸው አሁን አንቺ አደጋ ላይ ነሽ። ይኸው ልንገርሽ፣ አሁን ፊፊ ላይ ምን እየተካሄደ ነው? አሁን በደንብ ስሚ። እኔ በደንብ ቀመሮችን በደንብ ነው የማውቀው፣ በደንብ የምረዳ ሰው ነኝ። Social media መስራች ነኝ እኔ ማለት ይቻላል። እኔ የመሰረትኩት ላይ ነው። እኔ social media ላይ influential በሆኑ ማንም ሴትም ወንዱም ይሄ አሁን መጥቶ የሚንጫጫው ያኔ ገባሽ፣ አንዷ ኩበት ለቃሚ እበት ጠፍጣፊ ናት፣ አንዷ አህያ ጠባቂ or ከብት ጠባቂ ነው። ገባሽ? የለም ዛሬ መጥቶ እንዲህ የሚለው በደንብ ቀመሮችን አውቃለሁ። ትልቁ እየተካሄደ ያለው ነገር ይኸው ስሚኝ ፊፊ፣ በአንቺ ውድቀት ላይ እሷን ማንሳት፣ አንቺን ገሎ ይሄ መግደል ነው። ገባሽ? አንቺ ዘመድ የለሽም፣ ቤተሰብ የለሽም፣ የሚረዳሽ የለሽም፣ gifter የለሽም። ገባሽ? Follow የለሽም። የእሷን follow ማሳደግ፣ የእሷን follow ሲያሳድጉ ደግሞ ምንድን ነው? እሷ promo ትሰራለች፣ ማስታወቂያ ትሰራለች፣ እሷ ቢዝነስ ትሰራለች። አንቺ ወድቀሻል። በቃ የአንቺ ሞት ላይ እሷን ማንሳት ነው። አበደን ይሄ አይሆንም። እኔ ለአላህ ብዬ ነው ያገዝኩሽ ያለሁት። Guest ገብተሽ አታውቂም። አንድ ቀን ነው game የተጫወትነው። አልቀጣም ብለሽ ሰደብኩሽ፣ ወጣሽ። ከዛን ቀን ተገናኝተን አናውቅም። አንድ single ያውም ከጆከር ጋር ሆነሽ። ከዛ ውጪ ሌላ የሚያገናኘን ነገር የለም። ስምሽም ፊፊውን ፊዮሪ አላሁ አለም ገባሽ። ግን የምትሄዷን ቪዲዮ ሰምቻለሁ። እኔም አግዝሽ ሰው ስለሆንኩ ነው፣ ሰብአዊነት ተሰምቶኝ ነው። ማለት በዚህ ደረጃ የዚች ልጅ ጥፋት ምንድን
ወደ እኔ ነው የሚመጣ ካሁን በኋላ። ፊዮና ከጎንሽ ነን፣ አይዞሽ። ምንም ይቅርታ የሚያስብል አይደለም ያልሽው። ምንም ነገር ጓደኛሽ ነው የመረጥሽው። ጓደኛሽ በቃ ጓደኛሽ ናት የምትቀርብሽ። ከጎንሽ ነን፣ አይዞሽ፣ support እናደርግሻለን። ምንም እንትን የሚያስደርግ አይደለም ይሄ ይቅርታ ምናምን የሚያስብል አይደለም። ቆይ አንዴ አሹ፣ አንዴ አሹ፣ አንዴ ቆይ።
አንዴ በዛው እንድትሄጂበት ነው።
እሺ አንዴ እና ምንም ይቅርታ የሚያስብል አይደለም። ማርያምን ይቅርታ እንዳትይ። እኔ post አድርጊያት ነበር፣ ቪዲዮ ሰርቼላት ነበር። እኔ በበኩሌ አጠፋዋለሁ። እንደዚህ በጉልበት የሚሆን በምን ለሀቅ የማትቆም ልጅ ከሆነች፣ የምትፈራ ከሆነ አጠፋዋለሁ የለቀኩትን። እና አይዞሽ፣ ማንንም እንዳትሰሚ። አዲስ አበባ የድፍን ኢትዮጵያ ናት፣ የዳልቻ አይደለችም። የድፍን ስንት ምስኪን ኦሮሞ አለ፣ ዳልቻ አይደለም የሚመራው። አንዳንድ እንደ ዳልቻ ከፍቶች በሱ የሚመሩ እንጂ ስንት የጸዱ ኦሮሞዎች አሉ፣ አዋቂ ኦሮሞዎች አሉ። አትስሚው ዳልቻ። ከፈለግሽ መጥቻ አዲስ አበባ ተወጋዋለሁ ዳልቻ እኔ።
እናቱ ዜድ ዳልቻ አይደለም እሷን የተቀየመው።
ቆይ አንድ በወረፋ ወሬ ሴፉ፣ ቆይ በወረፋ ወሬ እኔ ነኝ የማወራው።
አሹ ምና ስሜን እንዳትጠራ ሰውዬ። እሺ አውራ።
አልፈራችም ማንንም።
አስገድዷት።
ልጅቷማ ዘመድ ስላላት ተጠርታ መጥታ ቃል በቃል ያለችው ልንገራቸው። አንቺ ልጅ ዋንትያ አላት። አዎ። እና እሷ ትግሬ ናት። አዎ። እና ስለዚህ የእሬቻ ቀን አንቺ ነሽ የባህል ልብስ የሰጠሻት አለቻት። አዎ። ምን ችግር አለው ብሰጣት? ጥሩ። የእሬቻ ቦታ የወሰድሻት አንቺ ናት። አዎ። ለምን ሄደች? የእሬቻ ኦሮሞን እየጠላች የእሬቻ ቦታ ለምን ትሄዳለች?
በጭራሽ ዲዛይነር
Look እንዴት እንደጠመዘዙት ማለት ነው። ይህ እኮ ሐራም ነው። አንድ የተናደደ ሰው፣ የሆነ ችግር ያለበት ሰው እኮ መጥቶ ያልተረዳ ሰው እቺ ምስኪን ልጅ ቢጎዳስ ያጀማ? እዚህ ጋር እኛ የምንዘራው ነገር ነው እኮ መሬት ላይ የሰው ሰው ዋጋ እያስከፈለ ያለው። ልክ ነኝ ልክ አይደለም ያጀማ?